በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላክ ያዘኑትን ያጽናናልን፣ የሞቱትን ነፍስ ይማርልን፣ ከመከራ ሥጋ ከመከራ ነፍስ እግዚአብሔር ያድነን። ይህ የዛሬው የምህላ ጸሎት የተደረገበት ምክንያት ቅዱስ ሲኖዶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ለ7 ቀን እንድንጸልይ ምህላ እንድናደርስ እግዚአብሔርን እንድንለምን ፈጣሪያችን እግዚአብሔርን እንድንለምን በቅዱስ ሲኖዶስ ተወስኖ በመላው ኢትዮጵያ ተላልፏል። ሰምታችኋል አይደለም? በቴሌቪዥን አዎ ተላልፏል። ቅዱስ ፓትርያርኩ አስተላልፈዋል። በዚህ ምክንያት ዛሬ በእመቤታችን በኪዳነ ምሕረት ቀን በዚህች ዕለት በሃይማኖት ዕውቀት ማስፋፊያ ማህበር የሰገነት ኪዳነ ምሕረት ቤተ ጸሎት የስብከተ ወንጌል አዳራሽ በሊቢያ በስደት በመከራ በፈተና ውስጥ ላሉትና አሁን ለተጨነቁትና ለታፈኑት አንገታቸው እንደ በግ ለተቆረጠው ሰማዕታት በሳውዝ አፍሪካ በእሳት ለተቃጠሉት ወገኖቻችን በየመን በጦርነት ተቃጥለው ቀባሪ ላጡት ወገኖቻችን በኬንያ በትምህርት ቤት ገበታ ላይ ያሉ ላለቁት ወገኖቻችን በአጠቃላዩ በእሳት በጦርነት በቢላ በመከራ በስቃይ በፈተና ውስጥ ላሉትም ለሞቱትም ወገኖቻችን የተደረገ የምህላ ጸሎት ነው። አቤቱ ክርስቶስ ማረን ብለን ያቀረብነውን ይህን ጩኸት አምላካችን ይቀበልልን። እግዚአብሔር ይርዳን እና አጠር ያለች መልእክት እነግራችኋለሁ። ከጥር ጀምሮ እየነገርኳችሁ ምህላ እናድርስ፣ መከራ ነው፣ ፈተና ነው፣ ችግር ነው ብዬ ነግሬያችኋለሁ አይደለም? በጥር አድርሰናል፣ በየካቲት አድርሰናል፣ በመጋቢት አድርሰናል። እየባሰ እንደሚሄድ ነግሬያችኋለሁ። ግንቦትም፣ ሰኔም፣ ሐምሌም፣ ነሐሴም 2007 መጨረሻው አያምር፣ መከራ ነው፣ ትልቅ ፈተና ነው። ስለዚህ ከእግዚአብሔር ጋር ተገናኙ፣ ወደ እግዚአብሔር ጸልዩ። አስቀድሜ ነግሬያለሁ። እግዚአብሔር የገለጸልኝን ነው፣ እኔ ከየት አመጣዋለሁ? እግዚአብሔር የገለጸልኝን ግን ነግሬያችኋለሁ። ሌሎች ቁቁ የሚሉ ጸሎት የሚይዙ ሱባኤ የሚገቡ መከራ ሲመጣ ነው። እግዚአብሔር ግን ሳይመጣ ያስጠነቅቃል። እግዚአብሔር ግን ሳይመጣ ይናገራል። እግዚአብሔር ግን ሳይመጣ ቶሎ በሉ ይላል። እዘኑ አልቅሱ ይላል እግዚአብሔር። እንደዚህ ነው ያለው።
እመቤቴ ማርያም እለምንሻለሁ፣ ለቅሶ በዋይታ ፊትሽ ወድቄአለሁ። እመቤቴ ስሚ ተማጽኜሻለሁ። እመቤቴ ስሚ ተማጽኜሻለሁ። ጽኑ በዛብህ ችግሬን ጎዳቴ ለማነው አያለው? እመቤቴ ስሚ ተማጽኜሻለሁ። እመቤቴ ስሚ ተማጽኜሻለሁ። ፈተናው ከበደ እንደምን ልቻለው እኔስ ደካማ ነኝ። እመቤትና ፈጥነሽ ድረሽ የአማኑኤል ፈጥነሽ ድረሽ። በጣም ተንገዳግደን ለዋድቀነው እኔ አምላክ ደግፊ ቁሚ ከጎኔ። ምንም ተስፋ የለም ካንቺ በቀር፣ ምንም ተስፋ የለም ካንቺ በቀር። ሕዝቤ ሆይ በሉ፣ ሕዝቤ ሆይ ና ወደ ቤትህ ግባ፣ ና ወደ ቤትህ ግባ። የእግዚአብሔር መዓት የእግዚአብሔር ቁጣ እስኪያልፍ ድረስ ተሸሸግ። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ የተጻፈውን ይህንን ኃይለ ቃል ታገኛላችሁ። ወገኖቼ እኔ ይህንን መልእክት የምነግራችሁ ጥሉ የማን እንደሆነ እንድናውቅ ነው። ማን የተጣላን? ማን የተጣላን? ማን የፈረደብን? ማን የተቆጣን? እግዚአብሔር ነው። ሰው ሁሉ በሰው ያመካኛል ወይም ለሰው ይለጥፈው ይሆናል፣ ግን አይደለም። አሁን ጥሉ የእግዚአብሔር ነው ወገን። ከእግዚአብሔር ጋር ተጣልተናል። እግዚአብሔር ሲጣላ ነው መዓት የሚያመጣው። እግዚአብሔር ሲቆጣ ነው መዓት የሚመጣው። እግዚአብሔር አዎ በድለነው አጥፍተን ከእግዚአብሔር ስንጣላ በልጅ ይቀጣል፣ በሀገር ይቀጣል፣ በወገን ይቀጣል። የእግዚአብሔር መንጫው ብዙ ነው አይደለ ወገኖች? የኛ ኃጢአት ወንድሞቻችን ለቢላው አድርጓቸዋል። የኛ ኃጢአት ለእሳት አድርጓቸዋል። መንግስት እግዚአብሔርን ሲያሳዝን፣ ሕዝብ እግዚአብሔርን ሲያሳዝን፣ ካህናት እግዚአብሔርን ሲያሳዝኑ የቤተ ክርስቲያን መቃጠል፣ የቤተ ክርስቲያን መጥፋት፣ የሕዝብ መታመስ፣ የሕዝብ መከራ እግዚአብሔር ያመጣል። ስለዚህ እግዚአብሔር የእስራኤልን ንጉሥ የእግዚአብሔር የሾመው መሪ ሳኦል እግዚአብሔርን በበደለ ጊዜ፣ እግዚአብሔርን ባሳዘነው ጊዜ እግዚአብሔር እንዲህ ነበር ያለው፣ ጸሎትህን አልሰማህም። ማን ስለበደለ? ሳኦል። ማንም ስለበደለ ሳኦል? እግዚአብሔር። የሀገር መሪ ሲበድል እግዚአብሔር ይቆጣል፣ እግዚአብሔር ይቀየም። ሕዝብ ሲበድል እግዚአብሔር ይቆጣል። አዎ አጥፍተናል። ሳሊለነ ቅድስት በተባለችበት ሀገር፣ ሳሊለነ ቅድስት ወላዲተ አምላክ በተባለችበት በኢትዮጵያ ቅድስት ማርያም ተክዳለች። መስቀሉ ተክዷል። ቤተክርስቲያን ተክዷል። ከበላይ ኃጢአት ምን አለ? ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም ይላል። ስለዚህ ክህደት ሲበዛ፣ ክፋት ሲበዛ፣ ምቀኝነት ሲበዛ፣ ቅናት ሲበዛ እግዚአብሔር ይቆጣል። ይሄው ነው ቁጣው። ስለዚህ መንግስትም የራሱን፣ ህዝብም የራሱን፣ ካህናትም የራሳቸውን ወደ እግዚአብሔር መመለስ አይሻልም? እግዚአብሔር አይሻልም ወገኑ? ካለ እግዚአብሔር እሳቱን የሚያጠፋው አለ አለ ወይ ንገሩ። ይሄን እሳት የሚያጠፋው አለ? ማንም አያጠፋው። እግዚአብሔር ግን ደቂቃ አይፈጅበትም። እግዚአብሔር ግን በደቂቃ በሰከንድ እሳቱን ማጥፋት ማዕበሉን ማቆም ይችላል። አይችልም እንዴ? ይችላል። ማዕበል ያቆማል። ነፋሱን ጸጥ ያደርገዋል። እሳቱን ያጠፋዋል። መከራውን ያቀለዋል። ማ? እግዚአብሔር። ስለዚህ ማንኛውም ባለስልጣን እግዚአብሔር ላይ መውደቅ አለበት። ማንኛውም ምዕመን እግዚአብሔር ላይ መውደቅ አለበት። ማንኛውም ካህን፣ ጳጳስ ሁሉ ወደ እግዚአብሔር መውደቅ ያስፈልጋል። መፍትሄው ከማን ነው? ከእግዚአብሔር ብቻ ነው። ከሰው የሚገኝ የለም። እንዲሁ መተራመስ አያስፈልግም። አዎ ልባችሁን ልብሳችሁን ሳይሆን ምናችሁን ቅደዱ ይላል እግዚአብሔር። በጾም በጸሎት ወደ እኔ ተመለሱ፣ ልብሳችሁን ሳይሆን ልባችሁን ቅደዱ ይላል እግዚአብሔር። አሁን ልብ መቅደድ ያስፈልጋል። አሁን የተሰበረ ልብ ያስፈልጋል። እግዚአብሔር ይፈልጋል። አሁን የተጣላው መታረቅ አለበት። ዛሬ በቅዱሳን ጸሎት፣ ዛሬ በእመቤታችን አማላጅነት፣ ዛሬ በየበረሃው በየፍርኩታው የወደቁ አባቶቻችን ኢትዮጵያ እንዳትነካ ይኸውላችሁ ዳር ዳሩን እየዞረ ነው እሳቱ። ኢትዮጵያ በጸሎት ስለተጠመደች፣ ኢትዮጵያ በቅዱሳን ጸሎት ስለተያዘች ነው። ነገ ግን ከገባስ፣ ነገ ግን ከመጣስ፣ ነገ ግን ሀገራችን አሁን እንዲህ አይነት ነገር ቢከሰትባትስ ማን ነው የሚያድነን? አቤቱ ጌታ ሆይ በሉ፣ አድነን፣ አድነን፣ ከጥፋት አድነን፣ ከክፋት አድነን፣ እርስ በርስ ከመጠፋፋት አድነን በሉ። ማይመልሰው እግዚአብሔር ብቻ። ሌሊትም ቀንም ጠዋትም ማታም አሁን መኝታ የለም፣ እንቅልፍ ይበቃል። እስከ ዛሬ ያንቀላፋችሁት ይበቃል። አሁን ወደ እንባ፣ አሁን ወደ ለቅሶ፣ አሁን ወደ እግዚአብሔር ነው መሄድ። ጥሉ የእግዚአብሔር ነው። ጥሉ የእግዚአብሔር ነው። ከእግዚአብሔር ጋር ተጣልተናል። ከወላዲተ አምላክ ጋር ተጣልተናል። ከእግዚአብሔር ስንወጣ፣ ከመንገዱ ስንወጣ እንዲህ አይነት መቅሰፍት፣ እንዲህ አይነት ውርደት ያዝብናል። የተከበረች ሀገር ኢትዮጵያ፣ የጀግኖች ሀገር ኢትዮጵያ፣ ያልተደፈረች ሀገር ኢትዮጵያ፣ በጸሎቷ የተጠበቀች ሀገር ኢትዮጵያ ለምን ውርደት ይደርስብናል ወገኖች? እንቅልፍ ሲበዛ እኮ ነው። ጭፈራ ሲበዛ እኮ ነው። ዘፈን ሲበዛ እኮ ነው።
ግብረ ሰዶም ሲበዛ እኮ ነው። ዝሙት ሲበዛ እኮ ነው። አዎ ወደ እግዚአብሔር እንመለስ። እስቲ ተመልከቱ። እስቲ ለትንሽ ደቂቃ ወደ ሳውዝ አፍሪካ ሂዱ። እስቲ ለትንሽ ደቂቃ እንጨት እንደ እንጨት ሰው ሲቃጠል አይኑ እያየ አይኑ እያየ ጆሮ እየሰማ እጅና እግሩን ታስሮ እንደ እንጨት ሲቃጠል ወገን አይደል? ጥይት እኮ ይሻላል ወገኔ። አቤት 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 እያሉ ሲቃጠሉ ማየት ግድ የለም። ትልልቆቹስ እሺ፣ ጡቷን የምታጠባው የ2 ዓመት ልጅ እዛ የምታጠባው ከነ ልጇ እርር ብላ ስትቃጠል አላያችኋትም? እግዚአብሔር ቁጣ አይደለም ወገኔ። እንዴት ሰው እንደ እንጨት ይቃጠላል? እንዴት ሰው በጉማ በቤንዚን ተርከፍክፎበት እንዴት ይቃጠላል? እንዲያው ቤት ዓለም ላይ ነው እንዲህ የተደረገው። በእውነት እጅግ ያሳዝነኛል። እስቲ ወገኖቻችንን እዩዋቸው። እስቲ ወደ ሊቢያ ሂዱ። የፀሐዩ ዋዕይ፣ የፀሐዩ ዋዕይ መከራው አንሷቸው፣ በኮንቲነር ታሽገው መሄዱ አንሷቸው፣ በበረሃ በረሃብ በስደት በሾህ በእንቅፋት በመከራ መሄዱ አንሷቸው፣ ሆዳቸው ሳይሞላ ጉዳያቸው ሳይፈጸም ጥያቄያቸው ሳይመለስ ከመንገድ ተለቅመው በቢላዋ የታረዱትን አስቧቸው። የፋሲካ በግ ነው፣ የገና በግ ነው፣ የቅዱስ ዮሐንስ በግ ነው። እንደ በግ የሚታረድ አዎ አዎ፣ ልጆቻችሁ ተማሪዎች ናቸው። በትምህርት ገበታ እንደተቀመጡ አስቧቸው። ኬንያ እዚሁ ጎረቤት ዩኒቨርሲቲው ትምህርት ቤት ቁጭ ብለው ይማሩ የነበሩ 150 ወጣቶች የጥይት ናዳ የወረደባቸውን እስቲ አስቧቸው። ልጆቻችን ይማሩ የለም እንዴ? ትምህርት ቤት አይደሉም እንዴ? የሚደርስባቸው ይታወቃል። ቦርሳቸውን ይዘው ደብተራቸውን ይዘው ቁጭ ብለው ጠረጴዛ ሲጽፉ እኮ ነው የጥይት ናዳ የወረደባቸው። እስቲ ቀባሪ ያጡትን የመን ሂዱ እስቲ። አይታችኋል። ኢንተርኔቱ እግሩ ለብቻ፣ አንገቱ ለብቻ፣ እጁ ለብቻ ተቆራርጦ በቦምብ በመሳሪያ ቀባሪ ያጣው አሞራ የሚበላው ወገናችን አይታችሁታል። ዛሬ ኢንተርኔቱ፣ ቴሌቪዥኑ ወገን ደቡብ ሱዳን ደረሰው፣ ሊቢያ ደረሰው፣ አዎ የመን ደረሰው፣ ግብጽ ደረሰው፣ ሶማሌ ደረሰው፣ ኬንያ ደረሰው። ማን ቀረ ወገን? ሩቅ እንዳይመስላችሁ። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ ይህንን እንባችሁን እግዚአብሔር ይቀበላችሁ። ይህንን ያፈሰስነውን እንባ እግዚአብሔር ይስማው፣ ይቀበለው። ለሞቱት ነፍስ የሚያስምር ያድርግልን። ሰማዕትነት ያገኙትን እንባቸው ሳይደርቅ ሆዳቸው ሳይሞላ ውሃ ውሃ ሲሉ እንጀራ እንጀራ ሲሉ ቢላዋ የተወጋቸው እነዛ ወገኖቻችን አዎ እነሱስ ክብር አግኝተዋል። የኛ መጨረሻ ምን ይሆን? በጣም የሚገርመው ፎቶግራፉን አይታችሁት ከሆነ ከክርስቲያን ወንድሞቼ አልለይም፣ አንገቴን አብራችሁ ቁረጡ ተብሎ አንገቱን የተቆረጠ ሙስሊም አለ። የሚገርም ነው።
በደሙ ተጠምቋል እኮ፣ በደሙ እኮ ሰማዕትነት ተቀብሏል ወገን። መጽሐፍ እኮ በደማቸው የተጠመቁ ደመ ሰማዕታት ብሏቸዋል። በደማቸው በደሙ ተጠምቆ ይገባል። አዎ በእሳት የተጠመቁ፣ አዎ በደም የተጠመቁ፣ በውሃ የተጠመቁ፣ በመንፈስ ቅዱስ የተጠመቁ ብዙ ናቸው ወገን። ስለዚህ ምን ይሻላል? ምን ይሻላል? እስቲ ምን እናድርግ? ምን እናድርግ ንገሩኝ። እንጸልያ፣ ንስሐ እንግባ፣ የተጣላን እንታረቃ፣ ከእግዚአብሔር እንታረቅ፣ ከላይ እስከ ታች፣ ከታች እስከ ላይ ከእግዚአብሔር መውደቅ ይሻለናል። በሰው እጅ ከመውደቅ በማን እጅ መውደቅ ይሻላል? በእግዚአብሔር እጅ መውደቅ ይሻላል ወገኔ። አሁን በእግዚአብሔር መውደቅ ይሻለናል። ለማንም መጫወቻ ከመሆን፣ ቀባሪ ከማጣት፣ የትም ከመውደቅ በማን እጅ መውደቅ ይሻላል? በእግዚአብሔር እጅ መውደቅ ይሻላል። ወደ እግዚአብሔር እዘኑ፣ ወደ እግዚአብሔር አልቅሱ፣ ከእግዚአብሔር ጋር እንታረቅ። እግዚአብሔር ይስማን፣ እግዚአብሔር ይስማን። አዎ ቅድም በማቴዎስ ወንጌል ምዕራፍ 10 ቁጥር 28 እንዳነበብኩላችሁ ወንጌሉ እንዲህ ይላል፣ ሥጋ የሚገድሉትን በሉ አትፍሯቸው፣ ይልቅስ ሥጋንም ነፍስንም የሚገለውን እርሱን እግዚአብሔርን ፍሩት። አዎ የሥጋ መከራ ለእኛ ምንም አይደለም። አንግደል፣ መገደል ጥሩ ነው። አንረድ፣ መታረድ ጥሩ ነው። አንክፋ፣ መገፋት ጥሩ ነው። አዎ ወገኖች፣ ስለዚህ እግዚአብሔር አምላካችን ልመናችንን፣ ጸሎታችንን፣ ሐዘናችንን እግዚአብሔር ይስማን፣ እግዚአብሔር ይቀበላል። ዛሬ በዚች በሰገነት ኪዳነ ምሕረት ቀጨኔ ቤተ ጸሎት መጥታችሁ ለመላው ዓለም አልቅሳችሁ እግዚኦ ያላችሁ ይህንን መልእክት ለዓለም ሕዝብ ይድረስልን። ላዘኑት ያጽናናልን፣ ለሞቱት ነፍስ ይማረልን። እግዚአብሔር አምላካችን አሁንም ታግተው የሞት ጽዋ የሚጠብቁትን መልአኩ ቅዱስ ገብርኤል አናንያ፣ አዛርያ፣ አብደናጎን ከእሳት እንዳወጣቸው ከእጃቸው አውጥቶ ይስጠን። አዎ ኢትዮጵያውያንን ከእጃቸው ያውጣልን። አዎ ብዙ የተማረኩ አሉ፣ አሁን በቁጥጥር ስር ይዋላሉ። ስለዚህ እግዚአብሔር አምላክ ከእጃቸው ያውጣል። አዎ በመላው ዓለም ተሰደው ስቃይ የሚያዩትን፣ ከሀገራቸው የወጡትን፣ አዎ ወገን እንደሌለው፣ ዘመድ እንደሌለው፣ ቤት እንደሌለው፣ አገር እንደሌለው፣ አዎ እግዚአብሔር አምላክ ወደ ሀገራቸው ወደዚች ወደ ቅድስት ሀገር ኢትዮጵያ ይመልስልን፣ ይመልስልን፣ ታስመልስልን ወላዲተ አምላክ። እናቴ እናቴ አደራሽ አደራሽ። አዎ እናቶች እያለቀሱ ነው። አባቶች እያለቀሱ ነው። ልጆቻቸው ተሰደዋል። እንጀራ ፍለጋ ሄደዋል። ይኸው አምላካችን ይኸው ተቀበለው፣ ይሄንን እባብ አንተ ተቀበለው። ራሔልን የሰማ አምላክ ተቀበለው የኢትዮጵያን ነገር። አሁንም በየእስር ቤቱ የታጎሩትን እያቸው እባክህ። እርስ በርሳችን ከመጠፋፋት አድነን፣ አድነን ጌታ ሆይ አድነን፣ አድነን። ልጆቻችን፣ እህቶቻችን፣ ወንድሞቻችን ያልፍልናል ብለው ሳያልፍላችሁ ቀረ። የትም ቀራችሁ፣ አሞራ በላችሁ። በዚህ ስራ የተጠመዱ ዋጋቸውን ይቀበላሉ። የንጉሶች ንጉሥ፣ የጌቶች ጌታ፣ የገዢዎች ገዢ አለ እግዚአብሔር አለ። ጠላትን የሚበቀል አለ እግዚአብሔር። አዎ እውነተኛ ዳኛ አለ፣ እውነተኛ ፈራጅ አለ። እኛ አቅም የለንም፣ ጉልበት የለንም፣ ችሎታ የለንም።
ኃይሌ ማን ነው? ኃይሌ ማን ነው? ጉልበቴ ማን ነው? ስልጣኔ ማን ነው? ችሎታዬ ማን ነው? እግዚአብሔር ነው። ኃይል የለንም። በቀል የኔ ነው ብሏል አምላክ። አዎ በቀል የኔ ነው ብሏል። በቀል የኔ ነው፣ ለአንተ ሰጥተናል፣ ለአንተ ሰጥተናል። ኢትዮጵያ፣ አዎ የኢትዮጵያን ነገር ለአንተ ሰጥተናል። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። እግዚአብሔር ነው ማዳን እግዚአብሔር፣ ጥበብ እግዚአብሔር። እግዚአብሔር ነው ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። እግዚአብሔር ሆይ እናመሰግንሃለን።
ለጸሎት።
እግዚኦ ተሣሃለነ።
ሰላም ለኩልክሙ።
መንፈስከ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን ሕዝበ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬዩ ይርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ይሰምዑ ለክሙ ምጽዋት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ ወከማሆሙ ለነኒ ረሰየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
በእንተ ወንጌል ቅዱስ።
ለእለ ይፈርሁከ ከመ ያምስጡ እምገጸ ቅጽ ወይድሃኑ ፍቁራኒከ።
ከመ ያምስጡ እምገጸ ገጸ ወደአኖ ፍቁራን
ሃሌሉያ። ወአጽምዑ ወንጌለ ቅዱስ ዜና ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ አምላኬ ኩሎ ጊዜ።
ነዋ ወንጌለ መንግሥተ ሰማያት።
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
የማቴዎስ ወንጌል ምዕራፍ 10 ቁጥር 1 እስከ ፍጻሜ ምዕራፍ። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። እንግዲህ እንደ እባብ ልባሞች፣ እንደ እርግብ የዋሆች ሁኑ። ከክፉዎች ሰዎች ተጠበቁ፣ ወደ አደባባዮች ይወስዷችኋልና በምኵራባቸውም ይገርፏችኋልና። ስለ እኔ ወደ ነገሥታት ወደ መሳፍንት ከሰው ከሰው ይወስዷችኋል፣ በእነርሱና በአሕዛብ ላይ ምስክር ይሆንባቸው ዘንድ ከሰው በወሰዷችሁ ጊዜ የምትሉትንና የምትናገሩትን አታስቡ። በዚያን ጊዜ የምትናገሩት ይሰጣችኋልና። የምትናገሩት እናንተ አይደላችሁም፣ የሰማይ አባታችሁ መንፈሳዊ እርሱ በእናንተ ላይ አድሮ ይናገራል እንጂ። ወንድም ወንድሙን ለሞት አሳልፎ ይሰጣል፣ አባት ልጁን አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገሏቸውማል። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ትዕግስትንም የያዘ እርሱ ይድናል። ከዚህች አገር ሲያሳድዷችሁ ወደ ሌላይቱ ሽሹ። እውነት እላችኋለሁ የሰው ልጅ እስኪመጣ የእስራኤልን አገሮች አትፈጽሙም። ከመምህሩ የሚበልጥ ደቀ መዝሙር፣ ከጌታው የሚበልጥ አገልጋይ የለም። የደቀ መዝሙሩ መጠኑ እንደ መምህሩ ከሆነ፣ የአገልጋዩ መጠኑ እንደ ጌታው ከሆነ፣ ባለቤቱም በሰይጣንና በሰይጣናት አለቃ ሰይጣንን ያወጣል ያሉት ከሆነ ቤተሰቡማ እንደምን ከዚህ አብልጠው አይናገሯቸውም? እንግዲህ አትፍሯቸው፣ የማይገለጥ ሽፉን የለምና የማይታወቅም ስውር የለምና። በጨለማ የነገርኳችሁን በብርሃን ተናገሩ፣ በጆሮም ሹክሹክታ የነገርኳችሁን በሰገነት ላይ አስተምሩት። ሥጋን የሚገድሉትን አትፍሯቸው፣ ነፍስን ግን ሊገድሉ አይችሉም። ነገር ግን ስልጣን ያለውን ከገደለም በኋላ ነፍስን ሥጋንም አንድ አድርጎ በገሃነም መቅጣት የሚቻለውን እርሱን ፍሩት። ሁለት ወፎች በሁለት መሐለቅ ይሸጡ የለምን? ከእነርሱ አንዲቷ ስንኳ በሰማያዊ አባታችሁ ሳያውቅ በምድር ላይ አትወድቅም። የእናንተስ የራሳችሁ ጸጉር ሁሉ የተቆጠረ ነው። እንግዲያስ አትፍሩ፣ ከብዙ ወፎች እናንተ ትበልጣላችሁና። በሰው ፊት በሚያምንብኝ በሰው ፊት በእኔ የሚያምንብኝ ሁሉ እኔ በሰማያት ባለው በአባቴ ፊት አምነዋለሁ። በሰው ፊት የሚክደኝን ግን እርሱ በሰማያት ባለው በአባቴ ፊት እክደዋለሁ። ለምድር ሰላምን ያመጣው አይምሰላችሁ፣ ሰይፍን እንጂ። ሰማይ ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ በቅዱስ ወንጌል ለደቀ መዛሙርቱ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ። እንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
ክርስቶስ በእንተ ማርያም መሐረነ። በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ። በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ። እንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ። እንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ። ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ። እንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ ክርስቶስ በእንተ መላእክት መሐረነ። እንተ ነቢያት መሐረነ ክርስቶስ በእንተ ነቢያት መሐረነ ክርስቶስ በእንተ ነቢያት መሐረነ ክርስቶስ በእንተ ነቢያት መሐረነ። በእንተ ሐዋርያት መሐረነ ክርስቶስ በእንተ ሐዋርያት መሐረነ ክርስቶስ በእንተ ሐዋርያት መሐረነ ክርስቶስ በእንተ ሐዋርያት መሐረነ። ጻድቃን መሐረነ ክርስቶስ በእንተ ጻድቃን መሐረነ ክርስቶስ በእንተ ጻድቃን መሐረነ ክርስቶስ በእንተ ጻድቃን መሐረነ። በእንተ ሰማዕታት መሐረነ ክርስቶስ በእንተ ሰማዕታት መሐረነ ክርስቶስ በእንተ ሰማዕታት መሐረነ። እንተ ጊዮርጊስ መሐረነ ክርስቶስ በእንተ ጊዮርጊስ መሐረነ ክርስቶስ በእንተ ጊዮርጊስ መሐረነ ክርስቶስ በእንተ ጊዮርጊስ መሐረነ። እንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ። እንተ ማርያም መሐረነ። እንተ ማርያም መሐረነ። እመር እግዚኦ ከመ ታድኅነነ ጻርመ እግዚኦ ወኢጸምምን ተዘከር እግዚኦ ከመ መሬት እግዚኦ ቀባ ለመካንነ ደብረ ሰላም። እግዚኦ ቀባ ለመካነ ምዕራፈ ቅዱሳን። እግዚኦ ቀባ ለሀገሪትነ ኢትዮጵያ። እግዚኦ ዕቀቦሙ ለኵሎሙ ሰብአ ዓለም። እግዚኦ ዕቀቦሙ ለኵሎሙ ጳጳሳት። እግዚኦ ዕቀቦሙ ለኵሎሙ ካህናት። እግዚኦ ዕቀቦሙ ለኵሎሙ ሕዝበ ክርስቲያን። እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ኵሎሙ ክርስቶሳውያን። ጌታ ሆይ፣ አይሁድ ዐማፅያን ሰቀሉ ሆይ፣ የዓለም መድኃኒት የዓለም ሲሳይ ሰቀሉ ሆይ፣ የዓለም መድኃኒት የዓለም ሲሳይ ሰቀሉ ሆይ፣ የዓለም ለመስቀል ሔዋን ስሕተተ አበቃ ለሞት ቸሩ አባት። ሔዋን ስሕተተ አበቃ ለሞት ቸሩ አባት። ኢየሱስ ክርስቶስ ሆንክ ወንጀለኛ ብለህ ስለኛ አሸክመው አስረው ገረፉህ እያዳፉህ መስቀል አሸክመው አስረው ገረፉህ እያዳፉህ እጅና እግር በብረት ተመታ ጌታ አክሊል ደፍቶ ጎንህም ተወጋ ኦሜጋ አክሊል ደፍታ ጎንህም ተወጋ አልፋ ኦሜጋ። ራሳቸው መስሏቸው ምራቅ እያተፉ በፊት ቀለዱ አንተን ሊጎዱ። ምራቅ እያተፉ በፊት ቀለዱ አንተን ሊጎዱ። መስቀል ተጠማሁ ስትል ታላቅ በደል ሐሞትና ከርቤ ሰጡ ቀላቅለው ጠጣ ብለው። ሐሞትና ከርቤ ሰጡ ቀላቅለው ብለው። ይቅር ባይ ግልብ በደላችን ሁሉን ሳታይ አንተው ይቅር በለን ለእኛ ሳትከፋ እንዳንጠፋ። ለእኛ ሳትከፋ እንዳንጠፋ።
ማንጻ ከክፉ በደል ከክፉ በደል ከዛ ክፉ ኃጢአት እንዳልሆነ አትሎሌ እንዳልሆነ አትሎሌ እኔ አመፃ በደሌን ሳውቀው በደሌን ሳውቀው ከቶ የሚያድነኝ ቸርነትህ ነው፣ ቸርነትህ ነው። አንተ ብቻ ክፉ ማደረግው ክፉ ማደረግው አሁን ይቅር በፊት ወደቅም በፊት ወደቅም በፊት ወድቄ ስለምን አንተን ስለምን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም ነው። በእግረ ሀገራችንን ሃይማኖታችንን ዛላክን ቅዱስ ሚካኤልን ቅዱስ ገብርኤልን አሁን ታሳርግ ዘንድ ጸሎታችንን ልመናችንን ጌታ ቅድስት እናትን ድንግል ማርያምን አሁን አሳችንን ማህበራችንን አባት ሆይ ላክልን ጰራቅሊጦስን መንፈስ ቅዱስ ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ላክልን ይላክልን ይላክልን ቸር አምላካችን ይላክልን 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 ቸሩ አምላካችን ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ታስለቀለ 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 ቅድስት እናታችን ታስለከለ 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 ቅድስት እናታችን። አነሳስቶ ላጀመረን አጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይሁን።
አሜን አሜን እንላለን። መላእክተ ሰማይ አሜን ይበሉ።
በተወጋው ጎኑ በተንጸፈጸፈ ደሙ መሐርኩ ሰረይኩ ብሮ ይማረ። መላእክትን በጽርሐ አርያም፣ ነቢያትን በትንቢት፣ ሐዋርያትን በመጽሐፈ ዓለም፣ ሰማዕታትን በደም፣ ጻድቃን በገዳም ያጸና፣ እኛንም በሕጉ በትእዛዙ በሃይማኖት በምግባር ያጽናን። ሀገራችን ኢትዮጵያ ሰላም ያድርግልን። የተሰደዱትን አባቶቻችን፣ እናቶቻችን፣ ወንድሞቻችን ይጠብቅልን እግዚአብሔር። የሞቱትን ደግሞ ሰማዕታት ያድርግልን እግዚአብሔር። በጭንቅ በመከራ በባሕር የተዋጡትን ወገኖች ልጆቻችን፣ ወንድሞቻችን፣ እህቶቻችን በሙሴ ላይ አድሮ ባሕረ ኤርትራ የከፈለ አምላክ ለእነሱ ይክፈልላቸው እግዚአብሔር። መጽሔውን ይስጥልን እግዚአብሔር። ለሀገራችን ምድር ያብቃልን እግዚአብሔር። ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስትን የሞቱ ነፍሳቸውን ያሉት ይጠብቅልን። ኦ እግዚኦ ዕቀብ ሕይወቶ ወስረይ ኃጢአቶ ገብረ መስቀል ገብረ ሚካኤል። ኦ እግዚኦ ዕቀባ ለመካነ ምዕራፈ ቅዱሳን ይጠብቅልን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛን የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ራሳችሁን ዝቅ ዝቅ አድርጉ። ኑዛዜ
ነው አምላክነ ወመድኃኒነ ኢየሱስ ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወመፍቀሬ ንስሐ አበዊነ ካህናት ወአኀዊነ ዲያቆናት አግብርተ ካህናት በበስምክሙ በበስምክሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በዘኀለፈ ይምሐረነ ወበዝመጽእ ይዕቀበነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም በእንተ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ። ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።